الله، الحمد لله، والصلاة والسلام على رسول الله وعلى آله وأصحابه ومن والاه. ስንተኛው ነበር? 17፣ 14፣ 14ኛው ተራ ቁጥር ላይ ደርሰናል። አተመይዝ መለየት። እቺ አህሉ ሱና ወልጀማዓ አቂዳ ከሌሎቹ አቃኢዶች ትለያለች ነው የሚለው። ተመይዝ አላት። فهي عقيدة متميزة የምትለይ አቂዳ ናት። ወአህሉሃ ሙተመይዙን አህሉ ሱና ሰዎችም ሙተመይዞች ናቸው። ፈጠሪቀቱሁም ሙስተቂመ መንገዳቸው ቀጥ ያለ ነው። ወአህዳፉሁም ሙሐደዳ ግባቸውም እንደዚሁ የተገደበ ነው ማለት ነው። ወዴት እንደሚሄዱ የማያውቁ አይደሉም። ግብ አላቸው፣ ሀደፍ አላቸው አህሉ ሱና። ስለዚህ ሀደፋቸው የተገደበ ነው። አካሄዳቸው በቀጥተኛ መስመር ላይ የሚሄዱ ናቸው። በዚህ የተነሳ ሙተመይዝ ናቸው፣ ከሌላው ለየት የሚሉ ናቸው ማለት ነው። ሌላው 15ኛው አነሃ ተሕሚ ሙዕተኒቂሃ ይህንን አቂዳ የያዙ ሰዎችን ትጠብቃለች። አቂደቱ አህሊ ሱና ከምን ሚን ተኸቡጢ ከመጨመላለቅ፣ ወልፈውዳ ከስርዓተ አልበኝነት፣ ወضያዕ ከሀላክ ከውድመት ከጥፋት ትጠብቃለች። ፈልመንሀጅ ዋሕድ አካሄዳቸው የአህሉ ሱና ወልጀማዓ መንሀጅ አንድ ነው። ወልመብደኡ ዋድሕ መሰረታቸውም ወይም መሰረታቸው የሆነው ጅማሯቸውም ዋድሕ ነው፣ ግልጽ ነው፣ ሳቢት ነው፣ የጸና ነው። ላ የተገየር አይቀያየርም። ፈየስለሙ ሙዕተኒቁሃ ወደዚህ ወደ አህሉ ሱና ወልጀማዓ አቂዳ የተቀላቀለ የተቀበለ ሙዕተኒቅ ይባላል። እስልምናን ሲቀበል اعتنق الإسلام፣ አቂዳ አህሉ ሱናን ሲቀበል اعتنق عقيدة أهل السنة እንላለን። ሙዕተኒቁን ትጠብቀዋለች፣ ሰላም ይወጣል። ሚን ኢትባዕ ልሀዋ ስሜትን ከመከተል። ስሜትና ሸሪዓ አብሮ አይሄድ። አላህ ተባረከ ወተዓላ ሐታ የእሱ ነቢይ ለሆነው እንኳ ምን ይላል? ወላ ተተቢዕ ልሀዋ ፈዩضለከ ዐን ሰቢልላህ። ስሜትን አትከተል፣ ስሜት መከተል ከአላህ መንገድ ያጠማሃል። ሀዋና ዋሕይ በጣም የተለያዩ ናቸው። ዋሕይ የሚከተል ሰው ሀዋ ውስጥ አይሄድም። ሀዋ ውስጥ ያለ ሰው ደግሞ ዋሕይ ይከተላል ማለት ዘበት። አላሁ ተባረከ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም ከዋሕይ እንደሚናገሩ የገለጸበት የቁርአን አንቀጽ ላይ ከስሜት አጥርቷቸዋል። ሁለቱ ተቃራኒ ስለሆኑ ምንድን ነው የሚለው? ማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወሕዩን ዩሓ። ይሄ ምን ያሳያል? ሀዋና ዋሕይ የተለያዩ ናቸው። ሀዋ ካለ ዋሕይ የለም። ዋሕይ መቀበልም አችልም። ድፍን ነው የምትለው በራስህ ስሜት እየተጓዝክ ነው። ዋሕይ የሚከተል ሰው ደግሞ ሀዋውን ወደዛ ለማድረግ የሚቻለውና ብቁም የሆነው እሱ ነው ማለት ነው። ከጀሃነም መትረፍ የሚቻለውም በዚህ ነው። ስሜትን በማራቅ የአላህን ስብሓነሁ ወተዓላ መንገድ በመከተል ዋሕይን በመከተል ስሜትን በማራቅ። فأما من طغى وآثر الحياة الدنيا فإن الجحيم هي المأوى. وأما من خاف مقام ربه ونهى النفس عن الهوى فإن الجنة هي المأوى.
ወአማ መን ኻፈ መቃመ ረቢህ ከጌታው ከአላህ ስብሓነሁ ወተዓላ ፊት መቆምን የፈራ የሆነ ሰው ወነሃ ነፍሰ ዐኒል ሀዋ ስሜትንም ነፍሱን ከስሜትም የከለከለ የቆጠበ የሆነ ሰው ፈኢነል ጀነተ ሂየል መእዋ ጀነት የሱ ማእዋው ወይም መጠጊያው የምትሆነው ለዚህ ሰው ነው። ሀዋ ኢብኑ ቀይም ረሕመቱላሂ ዐለይሂ እንደሚናገሩት ልክ እንዴት ነው ለሰው ልጅ የሚሆንበት ልብ ውስጥ ገብቶ ልክ እንደ ሀዋ ነው የሚሆንበት። ሀዋ እና ሀዋ ያለውን ልዩነት እናውቃለን አይደል? ሀዋ ማለት አየር ነው። ሀዋ ማለት ስሜት ነው። ብርጭቆ ውስጥ በየትምህርት ቤቱ እንደምትማሩት መጀመሪያ አየር ነው የሚሞላው። የሆነን ነገር ፈሳሽ በሞላን ቁጥር አየሩ ሀዋኡ ይወጣና ፈሳሽ ከሆነ የከተትነው ፈሳሹ ገባ ማለት ነው። አየሩ ወጣ። ከዛሊከ الهوى ወህይ እየተቆጣጠረው ልብን ሲሄድ ሀዋ ከቦታው እየለቀቀ ይሄዳል። ይሄ ስሜት የምንለው ነገር ከውስጣችን ግን ሀዋ ሞልተን ስሜታችንን ሞልተን የራሳችንን ዝንባሌ እየተከተልን የአላህን ቁርአን እንደ ቁርአን ማክበር ሳይቻል ሲቀር የነቢዩን ዓለይሂ ሰላቱ ወሰላም ንግግር የእሳቸው ንግግር ነው ብሎ እውቅና ሰጥቶ ማክበር ሳይቻል ሲቀር ከነብዩ ጋር የእኩልነት ስሜት ከአላህ ቃል ጋር የኔ ቃል እኩል ነው የማለት ስሜት ይሄ ካለ ከዚህ በላይ ምንም የለም። ይሄ ከባድ ጥመት ነው። ኢዘን ሀዋን መጀመሪያ ማስወገድ ነው። ምንን ለመከተል? ወህይን ለመከተል። ሁለቱ አይጣጣምምና ማለት አንድ ሰው ሀዋውን በተከተለ ቁጥር ከአላህ መንገድ ርቋል። የእሱን ዝንባሌ በታገለ ቁጥር ደግሞ ወደ አላህ Subhanahu Wa Ta'ala መንገድ ይቀርባል ማለት ነው። نعم ምን አለ? ወየስለሙ ሚን التخبط في توزيع الولاء والبراء። አንድ ሰው እችን ዐቂደቱ እስላሚያን ዐቂደቱ አህል ሱናን በትክክል የሚያውቅ ከሆነ ይላል። ልብ በሉ፣ በትክክል የሚያውቅ ከሆነ ምን ታደርገዋለች? ተሕሚ ሙዕተኒቂሃ የገባባትን ሰው ትከለክለዋለች። ሚን ተኸቡጥ ከመጨማለቅ። ለዚህ ነው አንዱ ተኸቡጥ ምን ላይ ነው ያለው? ويسلم من التخبط في توزيع الولاء والبراء። ወላእ እና በራእ ላይ ነው። ይህ እንግዲህ ሰሞነኛም ጉዳይ ነው። በነገራችን ላይ ይሄ በየጊዜው የሚፈጠር አደጋ ነው። ወላእ እና በራእ ላይ ሰዎች ያላቸው ተኸቡጥ ማለት ነው። ወላ ሊኖር የሚገባው ለማን ነው? በራእስ ለማን ነው? ወላ ማለት ማለት ነው። ወላ ማለት መውደድ ማለት ነው፣ መወዳጀት። በራ መጥራት፣ የጠራ መሆን። መጥራት የጠራ መሆን ለኩፋሮች ለሙሽሪኮች من اليهود والنصارى والمجوس والمشركين ለየትኛውም ከእስልምና ውጪ ላለ ሙልሒድ ሁሉ፣ ካፊር ሁሉ፣ ሙናፊቅ ሁሉ በራ ግዴታ ነው። ከሱ ሙሉ ለሙሉ የጠራ መሆን ግዴታ ነው። አላሁ ተባረከ ወተዓላ ነቢዩላህ ኢብራሂምን ዓለይሂ ሰላቱ ወሰላም እንድንከተልበት ያዘዘን ታላቅ ነገር ቢኖር ወላእና በራእ ነው። ለቀድ ካነ ለኩም أسوة في إبراهيم والذين معه إذ قالوا لقومهم إنا براء منكم ومما تعبدون من دون الله። ለእናንተ በእርግጥም ጥሩ የሆነ አርአያ ያላችሁ ይላል አላህ በኢብራሂምና ከኢብራሂም ጋር ባሉት ምእመናን ምን ባሉ ጊዜ እኛ ከእናንተ የጠራነን ከአላህ ውጪ ከምታመልኩትም ነገር እየጠራነን። ዛሬ ዲን الإسلام በአንዳንድ ፖለቲከኞች ፖለቲካ ብሩሽ እየተቦረሸ ስለሆነ ምን ይላሉ? ይመጡና ሰው እኮ የሚጠላው ስራው ነው። ሰው እንዴት ይጠላል? ሰው የሚጠላው ስራው ነው እንጂ ሰው እንዴት ይጠላል? ሰው አይደለም እንደኛ ሰው እንዴት እንጠላለን? ይህንን ይላል። በአላህ ስለከፈረ ነው እንጂ ይሄንን የዚህ አይነቱን ነገር ይዞ የመጣው እናቱን ያጠቃበት ቢሆን፣ አባቱን ያጠቃበት ቢሆን፣ ንብረቱን የዘረፈው ቢሆን እንደዚህ አይነት የታባቱ ባገኘሁት ነው የሚለው። ነገር ግን የአላህ ዲን ላይ ለመጫወት ሰዎች የዚህ አይነትን ሰሊጥ ያመጣሉ ማለት ነው። በእኛ ዲን ላይ ባጭሩ የሚጠሉ አካላት ብዙ ናቸው። አንደኛ እንኳን አይደለም ይህንን ስራ መጥፎን ስራ የሰራውን ሰውዬ ይቅርና ቦታውን ሳይቀር መጥላት መጥቷል በሸሪዓ። ስለዚህ ቦታ ይጠላል፣ ሰሪ ይጠላል፣ ስራ ይጠላል። አንድ ኸይር ነገር በቦታ ላይ ተጽዕኖ እንደሚያደርገው ሁሉ ሸር ነገር በቦታ ላይ ተጽዕኖ ያደርጋል። መልእክተኛው عليه الصلاة والسلام አንድ ሰው نذرت أن أنحر إبلا ببوانا፣ ቡዋና የምትባል ቦታ ላይ ግመል ላርድ ተሳልኩኝ ብሎ ሲላቸው ምን አሉት? هل كان فيها وثن من أوثان الجاهلية يعبد፣ ከጃሂልያ ጣዖታት እዛ ቦታ ላይ ሲመለክ የነበረ ነበረን ወይ? أو كان فيها عيد من أعيادهم፣ ወይም ከዘልማድ አመት በዓሎቻቸው የሚሰባሰቡበት በዓል ነበራቸው ወይ በጃሂልያ ብለው አሉ። لا አላቸው። የዚህ ጊዜ أوف بنذرك ስለትህም ሙላ አሉ። በተቃራኒ ብሏቸው በነበር ይከለክሉት ነበር። ለምን? لأن المعاصي تؤثر على الأرض፣ ማዕሲያ የተፈጸመችበት ቦታ ላይ ተእሲር ታወርዳለች፣ ተጽዕኖ ታወርዳለች። አላሁ ስብሓነሁ ወተዓላ ማዕሲያ በተሰራበት ቦታ ላይ ተጽዕኖ እንደሚያደርገው ኸይር ስራ በተሰራበት ቦታ ላይ ተጽዕኖ እንደሚያደርግ ስላስቀመጠ ፉቀሃዎቹ ሁሉ መስጂድ አልቀዲም ከአዳዲሶቹ መሳጅዶች የበለጠ ሊሰግዱበት እንደሚወደድ ያስቀምጣሉ። ለምን? ሊከስረቲ አልዒባደቲ ፊህ፣ ዒባዳ እሱ ውስጥ ስለበዛ ብዙ ዘመን ስለተፈጸመ ኸይር ነገር አንድ ቦታ ላይ ተጽዕኖ ስለሚያደርግ። እንግዲህ ስለ ቦታው ካወራን ስለ ሰሪው ደግሞ ምን ልትሉ ነው? ሰሪውን ነፃ ለማውጣት ሰዎች ምን እያሉ ነው? ሌብነትን ጥሉ እንጂ ሌባ ለምንድን ነው የሚቆረጠው? ይሄ ሸሪዓ የሚባለው ነገር የመጨረሻ አውሬነት ነው። አውሬ እናንተ ናችሁ ነው የምንላቸው። አውሬ እናንተ ናችሁ የአላህን ሸሪዓ የምትቀይሩ። አፈ ሁክመ አልጃሂልየት የብጉን፣ የጃሂልያ ሁክም ነው እንደሚፈልጉት ይላል አላህ። ከአላህ ስርዓት ውጪ ያለ ስርዓት በአጠቃላይ የጃሂልያ ስርዓት። ይሄ የጃሂልያ ስርዓት የአላህን ሸሪዓ ኋላ ቀር፣ የአላህን ሸሪዓ የሆነ የአውሬያዊ ስሜት ያለው፣ የአላህን ሸሪዓ ሰዎች ላይ ከባባድ እርምጃ ያላግባብ የሚወስድ በጣም አረመኔ እያደረገ ይገልጻልና ከዚህ ኋላ እየሄዱ የሚያጨበጭብ ሁሉ ሙናፊቅ ነው የሚሆነው፣ ይከፍራል። ስለዚህ ጥንቃቄ ማድረግ አስፈላጊ ነው የሚሆነው። ወላ እና በራ እስከዚህ ድረስ ዘልቆ ይሄዳል። የወላ እና በራ ጉዳይ ከባድ ነው። አህለ ሱና የምንለው ሁሉ የሚሽመደመድበት ትልቁ ጉዳይም ይሄ ነው። ወላ እና በራ፣ ወላ እና በራ ትልቅ መሰረት ነው። ብዙ ሰዎች የሚያጠፉበት ተኸቡጥ የሚያደርጉበት ስለሆነ ነው። ምን ያለው እዚህ ኪታብ ላይ ويسلم من التخبط في توزيع الولاء والبراء። ወላ እና በራ ላይ አንዳንዱ ሰው ተውዚዕ የሚያደርገው የሚወደው እነማንን ነው ሲባል የእሱን ዘመዶች ይወዳል፣ የእሱን ብሔሮቹን፣ የእሱን ወገኖቹን ይወዳል። وإن كانوا من سلالة فرعون وإن كان عملهم عمل غير صالح ጥሩ ስራ ያልሆነ ቢሆንም ስራቸው ይወዳቸዋል። እኛ እኮ ትልቅ ነን ብሎ ያስባል። እንደውም እኛ እኮ በጣም ትላልቅ የሆኑ ሰዎች هذا ورثته كابرا عن كابر እንዳለው ማለት ነው። አንዱ ውሸታም እንደዛ እንዳለው እኔም ትልቅ ነኝ የኔም አባት ትልቅ ነው እያለ ያወራል ማለት ነው። በሽርክ ላይ የሞተውን አባቱ፣ በሽርክ ላይ ያለፈውን አያቱን፣ ይሄንንም ደግሞ እንደ ትልቅ ነገር እያደረገ በዚህ ላይ ለማሰባሰብ ሰውን ይጥራል። አንዳንዱ ደግሞ ማለት ይሄ እንግዲህ ትልቅ የበራ ተኸቡጥ ነው፣ የመጥራት ተኸቡጥ ነው። በራእ ግድ ነው። ከዚህ በፊት ካሉ ሙሽሪኮችም አሁን ካሉ ሙሽሪኮች ከአያቶች ሽርክ ሲፈጽሙ የነበሩ አያቶች ካሉ ከተበረእ ሚንሁም ከነሱ ተበሩዕ ማድረግ ግዴታ ነው። መከተል ያለብህ በኸይር ላይ በተውሂድ ላይ ያሉ ወላጆችህን፣ አባቶችህን፣ አያቶችህን ብቻ ነው። ለዚህ ነው ነቢዩላህ ዩሱፍ ዓለይሂ ሰላቱ ወሰላም ወተበዕቱ ሚለተ አባኢ ብለው ያሉ፣ እሳቸው አባቶቻቸው አንቢያዎች ስለሆኑ ማለት ነው። ከዚህ ውጭ ይሄ አባቴ እያለ የሚለው የመካ ሙሽሪኮች ያሉትን የመሰለ እና ወጀድና አባአና ዐላ ኡመቲን፣ እኛ አባቶቻችንን በመንገድ ላይ ያገኘናቸው በዚህ መንገድ ላይ በሽርክ መንገድ ላይ፣ ወኢና ዐላ አሳሪሂም ሙቅተዱን፣ እኛ የእነሱን መንገድ እንከተላለን እያሉ የሚሉት ሁሉ ለሙሽሪኮች ቀውል ነው። ይኸው እንደምትሰማው ማለት ነው። ይሄ የሙሽሪኮች ሑጃ ነው። የሙሽሪኮች ሑጃ ለመሆኑ አቡ ጃህል እንኳ አቡ ጣሊብ የነቢዩ ሰለላሁ ዐለይሂ ወሰለም አጎት የተውሂድን ቃል ይዞ ከዚህ ከዱንያ እንዳይወጣ ሲያግደው ምን ብሎ ነው ያለው? አተርገቡ ዐን ሚለቲ ዐብዱል ሙጠሊብ፣ ከአባትህ ከዐብዱል ሙጠሊብ መንገድ ትጠላለህን? እንዴት ትጠላለህ የአባትህን መንገድ? የአባትህን መንገድ ትተህ በሌላ መስመር ላይ እንዴት ትሞታለህ? እያለ ነበር የሸወደው ማለት ነው። ስለዚህ በራ ትልቅ መሰረት ነው። በራ የሌለው ሰው ተመልሶ እዛው ከሱ ተብሪዓ ካላደረገበት የሙሽሪክ ክፍል ጋር አብሮ ነው የሚሆነው ማለት ነው ከጊዜ በኋላ። ኢዘን ወላእና በራ መስተካከል መቻል አለበት። ለማን ነው ሙሉ ለሙሉ ወላ የሚሰጠው ተብሎ ሲባል ሙሉ ለሙሉ ወላ የሚሰጠው ሙሉ ለሙሉ በኢማን ለምናውቃቸው ናቸው። ለአንቢያዎቹ፣ ለሙርሰሎቹ፣ ለሰሓቦቹ፣ ለታቢዒኖቹ፣ ለአኢመተ አልአርበዓና አኢማ በአጠቃላይ ለአኢመተ ልእስላም ይሄ ወላ ብቻ ነው። በተለይ ደግሞ ምንም ጥፋት ለማታውቅባቸው ለመላኢኮቹና ለአንቢያዎቹ ሲሆን እየባሰ ይሄዳል ማለት ነው። ወላእህ እነሱን የሚነካ ሰው ፍጹም የእሱን ኩፍር ነው ልታረጋግጥ የሚገባው ማለት ነው። ነቢይን የሚጠላ ሰው፣ የአላህን ስብሓነሁ ወተዓላ መላኢካ የሚጠላ ሰው ካፊር ነው። አላሁ ተባረከ ወተዓላ እንዴት አድርጎ የሁዶችን ያማ የኛ ጠላት ነው ብለው ባሉ ጊዜ ጅብሪልም አላህ እንዴት እንዳከፈራቸው ተመልከተ። አላህ ምንድን ነው ያለው? መን ካነ ዐዱወን ሊላሂ ወመላኢከቲሂ ወጅብሪል ወሚካል ፈኢነ አላህ ዐዱወን ሊልካፊሪን። ለአላህ፣ ለመላኢኮቹ፣ ለጅብሪል፣ ለሚካኤል ለእነዚህማ ጠላትነት እጠላለሁ ብሎ የሚል ሰው ይህ ምን ኸይር አለው? አላህ ተባረከ ወተዓላ ከካፊሮች የጸዳ ነው። አላህ ጠላታቸው ነው የካፊሮች ብሎ ነው የዘጋው። ካፊር አለው ማለት ነው። አላህ የሚወደውን አካል መጥላት ኩፍር ነው። ነቢያትን መጥላት ኩፍር ነው። ለቀልድም ቢሆን እኔ ሙሐመድን ዓለይሂ ሰላቱ ወሰላም እጠላቸዋለሁ ብሎ አንድ ሰው ከተናገረ ከፍሯል። እንዲህ የሚባል ቀልድ ስለሌለ ማለት ነው። እና እንደዚህ የወላእ ጉዳይ ላይ አጉል መንቆራጠጥ አያስፈልግም። ቀጥ ብሎ እግርን ቀጥ አድርጎ በዚህ በትልቅ አቂዳ ላይ ወላእና በራ ትልቅ የአቂዳ መሰረት ነው ማቆም አስፈላጊ ነው የሚሆነው። እንደ ዛሬ እንደ ሰው ሲጫወትበት እንደምናየው አይደለም። ይሄ ወላእና የበራ ጉዳይ ማለት ነው። ትልቅ መሰረት ነው። ትልቅ መሰረት ነው። ስለዚህ ወላ የሚባለው እንግዲህ ሙሉ ለሙሉ ምንም አይነት ጥላቻ የማይቻል ሙሉ ለሙሉ የሚወደዱ አሁን የጠቀስናቸው አካላት ናቸው። በከፊል የሚወደዱ በከፊል ደግሞ የሚጠሉ ኢማናቸው ጎደሎ የሆኑ ሙእሚኖች፣ ኢማናቸው ጎደሎ የሆኑ ሙእሚኖች የሆነ ቦታ ላይ የሆነ ጉድለት ታይበታለህ። ይሄን ሰው እስልምናን መንገዱ አድርጎ ይዟል። ላኢላሃ ኢለላህ ይላል፣ ሸሃዳ አለው፣ ሶላት ይሰግዳል። ነገር ግን ጉድለቶች አሉበት። ምናልባትም ከትላልቅ ወንጀሎች ሊሆን ይችላል። ምናልባትም ከትናንሽ ወንጀሎች ሊሆን ይችላል። ይሄንን ወንጀል የምናይበትን እንደ ወንጀሉ ልክ ቀንሰን የወንጀሉን ያክል እንቀንስለትና ወላአችንን ወይም ደግሞ ውዴታችንን እንወደዋለን ማለት ነው። ይሄ ወላ ለሙእሚኖች በዚህ ይሄንን ሊቀጥል ይገባል። ሙብተዲዕም ቢሆን ምንም ቢሆን እስካልከፈረ ድረስ ይሄው ነው። ወላኡ አለ፣ ወላኡ አለ። ሙሉ ለሙሉ እንደ ካፊር አንጠላውም። በሰራው ግን ልክ አንዳንዱ ቢድዓ ምን ሊሆን ይችላል፣ ሙገለፍ ሊሆን ይችላል። ሙሉ ለሙሉ የሚያከፍር እንደ ጃህሚያ ያለ ሙሉ ለሙሉ ነው ወላኡን የምታነሳ የዚህ አይነት ሰው ሙሉ ለሙሉ ወላኡን ታነሳለህ፣ ምንም የምትወደው ነገር አይኖርህም ማለት ነው። ሌላው ደግሞ ተውሂድ ላይ ችግር የለበትም። ከሰላት በኋላ ዱዓ ያደርጋል። ብዙ ጊዜ ግን አይገኝም የዚህ አይነት ሰው። በተለይ በአሁን ጊዜ ሱፍያ የምትለው በሽርክ ያልተነከረ ሽርክ ውስጥ ያልገባ እንደዚህ ከሰላት በኋላ ዱዓ ያደርጋል እንጂ እሱ በተውሂድ ላይ ነው ያለው። አላሁ አዕለም የለም። ነገር ግን ከተገኘ ነው የምለው፣ ምሳሌ ነው እየሰጠ ያለው። ከተገኘ የዚህ አይነት ሰው ካለ ትወደዋለህ። በምኑ? በተውሂዱ ትወደዋለህ። ከዚህ ከሶላቱ በኋላ ስለሚያደርገው ደግሞ ቢድዓ ትጠላዋለህ። በዛው ልክ በቢድዓው ልክ ብቻ ትጠላዋለህ ማለት ነው። ይሄ ቢድዓ ምን ስለሆነ? የማያከፍረው ስለሆነ የወላኡ ልክ የኢማኑ ልክ ይሆናል። የበራኡ ልክ የጥፋቱ የፍስቁ ልክ ይሆናል። ይሄ አህሉ ሱና ወል ጀማዓ ከኸዋሪጅና ከሙዕተዚላ የሚለዩበት አቋም ነው። ሌላው በራእ ብቻ የሚገባው አለ። በራእ ብቻ የሚገባው ለነማን ነው ሲባል ለካፊሮች። ካፊር ሲባል እንግዲህ ጥቅል ስም ነው። ሁሉም በአላህ Subhanahu Wa Ta'ala ላጋራ ሙሽሪክ ካፊር የምንለው አለ። እንደገና ሙልሂድ የሆነ ምንም አይነት ሃይማኖት የለኝም ምናምን የሚል ማለት ነው። የዚህ አይነቱም እንደዚሁ ካፊር ነው የሚሆነው። ነሳራ፣ የሁዳ የመሳሰለ ሽብሀል ኪታብ አለኝ ብሎ የሚለውም ካፊር ነው የሚሆነው። አላህ አክፍሯቸዋል። እነዚህ ሁሉ በአጠቃላይ በራእ ብቻ ነው እንጂ ምንም አይነት ወላ የሚባል ነገር የለም። ጎረቤቴ ነው፣ ወንድሜ ነው፣ አብረን ነው የተወለድነው፣ አብረን ያደግነው፣ የሰፈር ልጅ ነው፣ ብሔሬ ነው፣ ወገኔ ነው የሚባል ነገር የለም። ሁላቸውም ትጠራለህ ከነሱ ማለት ነው። ካልጠራህም ችግሩ ያንተም ይሆናል እንኳን የነሱ ብቻ ማለት ነው። ኢዘን ይሄ ወላእና በራ ተውዚዕ ማድረግ ላይ አህሉ ሱና ወል ጀማዓ ከተኸቡት ዝም ብሎ በወገንተኛነት በተለያየ ነገር ከመጨመላለቅ አላህ ሰላም አድርጓቸዋል። ይኸው ቁርአንና ሐዲስን መሰረት አድርገው አላህ ውደዱ ያላቸውን ይወዳሉ አህሉ ሱና ወል ጀማዓ፣ አላህ ጥሉ ያላቸውን ይጠላሉና ማለት ነው። አላህ ደግሞ ሁለቱንም እየቀላቀላችሁ ስጡት ያለውን እንደዛው በልኩ ይሰጡታልና ማለት ነው። ይህንም ተፍሲል ከወላ እና በራ መጨረሻ ላይ ስለ ወላ እና በራ ሲያወሩ ታገኛላችሁ። የኢርሻድ መጨረሻ ላይ በዚህ አይነት አሁን በፈስፈልኩት መልክ ማለት ነው። ኢርሻድ ኪታብ ነው፣ የሼክ ፈውዛን ኪታብ ነው እና እዛ ላይ ማለት ነው። ኢርሻድ ሲባል ሌላ ኢርሻድ ነው። في توزيع الولاء والبراء والمحبة والبغضاء መሐባና በግዳእንም እንደዚህ ይላል። መሐባ ያው ውዴታ ማለት በግዳ ጥላቻ፣ ይህም እንደዚህ ነው። ልብ በሉ እስልምና ውስጥ እቺ ፓርቲ የሚሏት ነገር አለች። ሰዎች ዛሬ ህዝብ እያፋጀ ያለው ማለት ነው። ፓርቲ ቡድን፣ ይሄ ተቀባይነት የለውም። እስልምና ውስጥ አንድ ሰው በየትኛውም ፓርቲ መታቀፍ አይችልም። ህዝብ ሁለት አይነት ህዝብ ነው ያለው። አንደኛው ሂዝቡላህ ነው፣ የአላህ ሙፍሊህ የሆኑ ህዝቦች። ሁለተኛው ደግሞ ህዝቡ ሸይጣን ነው፣ የሸይጣን ህዝብ ስሜታቸውን የሚከተሉ ለሸይጣን ያደሩ። ከዚህ ውጪ ሌላ ህዝብ አናውቅም፣ ሌላ ህዝብያ የለም ማለት ነው።
ሌላ ህዝብያ የሚያመጣ የሸይጣን ህዝብያ ውስጥ ነው የሚወድቀው፣ የሸይጣን group ውስጥ ነው የሚወድቀው። ህዝብ የአላህ ህዝብ ብቻ ነው። በተውሂድ ላይ የተስማማና ለዛ አቋሙን ያጸና የሆነ ሰው በአጠቃላይ ወላ ይገባዋል። እነዚህ የአላህ ህዝቦች ናቸው። እስቲ ይህን ቁርአን أولئك حزب الله ألا إن حزب الله هم المفلحون ብሎ የዘጋው ስለምን አውርቶ? ስለ ወላእና በራእ እኮ አውርቶ ነው እኮ። لا تجد قوما يؤمنون بالله واليوم الآخر يوادون من حاد الله ورسوله አላህና መልእክተኛውን የካለፈን ሰው ወዳጅ አድርገው ይዘው አታገኛቸውም በአላህና በመጨረሻ ቀን ያመኑ ሰዎችን ይላል። አለቀ እኮ። በአላህና በመጨረሻ ቀን ያመነ ሰው ካፊርን ወዳጅ አድርጎ አይይዝም። ምንድን ነው የሚለው ሲቀጥል? ወለው ካኑ አባአሁም አባቶቻቸው ቢሆኑም እንኳ፣ ልጆቻቸው ቢሆኑም እንኳ፣ ወንድሞቻቸው ቢሆኑም እንኳ፣ የቅርብ ዘመዶቻቸው ቢሆኑም እንኳ። ለምን? أولئك كتب في قلوبهم الإيمان አላህ سبحانه وتعالى ልቦናቸው ውስጥ ኢማንን ጽፎላቸዋልና። አላህ سبحانه وتعالى ከሱ በሆነ ብርሃን ወይም ከሱ በሆነ እርዳታ አጠናክሯቸዋልና በዚህ የተነሳ ማለት ነው። አንተ የሆነ group ውስጥ ገባህ፣ የፖለቲካ group ከእሱ ጋር የምታጨበጭብለት ማለት ነው። የፖለቲካ group በነገራችን ላይ እርስ በራስ ያው ከዚህ በፊት ያለው ፖለቲካ እንደሚታወቀው ዛሬም ያለው ያው ነው። እዛ ላይ ያሉ ሰዎች በተስማሙበት ሁሉ ትስማማለህ። እነሱ ማጥቃት የፈለጉትን ሁሉ ታጠቃለህ። በአላህ ያመነ አላመነ የሚባል ነገር የለም። ያገናኘህ ሌላ ነገር ነው፣ መስራት ነው። እነሱ የሚለውን በአጠቃላይ እነሱ ይሄ ነገር ይሄ ሰው ይወገድ ካሉ የፈለገ على وجه الأرض እንደሱ ሳሌህ ባይኖር ሄደህ ታስወግዳለህ። ለፖለቲካ ስትል ማለት ነው። ጭፍን ነው ተከታይነትህ፣ ጭፍን ነው አስተሳሰብህ፣ ጭፍን ነው ሁሉ ነገር። ከፓርቲ ጋር ብቻ ነው የምትራመደው። ፓርቲ ያለህን ታቀለቅላለህ፣ ፓርቲ ካለህ ውጪ አትሄድም ማለት ነው። ኢዘን ይሄ በጣም የተከለከለ ነው። ከወላእና ከበራ ጋር ይጋጫል። ሐታ ኳስ ከወላእና ከበራ ጋር ይጋጫል። ለዚህ ነው አንዳንድ መቃጢዖች ላይ እንደዚህ ቁርጥራጭ ንግግሮች ላይ ከመሸይኾቹ ከነ ሷሊህ አልፈውዛን ከነ ሷሊህ አልሙሐይዳን እስከ ኩፍር ድረስ ሊያደርስ ይችላል ብለው ሲናገሩ የምትሰሙት ማለት ነው። ካፊር የሆኑ ተጫዋቾቹን መደገፍና የእነሱን ልብስ መልበስ እስከዛ ድረስ ወስደው እስከ ኩፍር ድረስ ያደርሳል ብለው ዑለማዎቹ የሚበይኑት በዚህ በወላእና በበራ ምክንያት ነው። ወላእና በራ ቀላል ነገር አይደለም። ሰው ስለሚወደው ነገር ይደጋግማል። አንተ ጠዋት ማታ ስለ አንድ ካፊር ስለሆነ ሰው ስትደጋግም ምን ማለት ነው? የሰሃቦቹን ንግግር በዚህ የሰሃቦቹን እሱም በዚህ አይነት ደጋግመኸዋል ወይ? የአላህን ቁርአን በዚህ አይነት ደጋግመኸዋል ወይ? የነቢዩን عليه الصلاة والسلام ሱና በዚህ አይነት ደጋግመሃል ወይ? ላኢላሃ ኢለላህ በዚህ አይነት ደጋግመሃል ወይ? የለም። ይሄ ነው ችግሩ ማለት ነው። ኢዘን ይሄ ወላእና በራእ ጉዳይ ያልገባበት ቤት የለም። እያንዳንዳችን ልናስተካክለው የሚገባ ጉዳይ ነው። የወላእና የበራእ ጉዳይ የእያንዳንዳችን ጉዳይ ነውና ማጽዳት አለብን ከራሳችን ጭምር ማለት ነው። አልኢማም አሕመድ እንኳን አይደለም ኳስ ተጫወተ ብሎ ሊያጨበጭብልህ ይቅርና ካነ ኢዛ ረአ አልካፊረ አግመض ዐይነይህ ካፊር ሲያዩ ሁለት አይናቸውን ይጨፍኑ ነበር ይላል። በአላህ የካደን ሰው እንደው ከማየት ቁጭት ማለት ነው። የመሐመድ ዓለይሂ ሰላቱ ወሰላም አብራችሁ መንገድ ላይ ከመጣችሁ ከአንድ ካፊር ጋር ይህም ሙሽሪክ ካፊር የሆነውን ሰው فاضطروه إلى أضيقه ወደ ጠባቡ በኩል እሱ ይሄድ እንጂ እናንተ አትሄዱለት ይላል። አትተናነስ ለካፊር። ይህንን ነው የሚሉት። እኛ በተቃራኒው እነሱ የሆነ የተገራ መሬት አድርገው እንዲይዙ ነው የምንፈልገው። በራሳችን ዙሪያ የፈለጉትን ነው ምን ሆነላቸው እንዲህ እያለ የሚያጎበድድ አለ። እሱ ጎንበስ ስለሚልለት ይሄም ደግሞ ዝቅዝቅ ይላል ማለት ነው። ምን አገባህ እሱ ሲያጎነበሰ ንገረው ከሰማ ለሰው አይጎነበስም ብለህ ማለት ነው። ካልሰማ አንተ አታጎንብስ። ሰላም ካለ ትለዋለህ። ይሄ ነው ያለው በአላህ ሸሪዓ ውስጥ። ወላ እና በራ ትልቅ መሰረት ነው። ይሄ ትልቅ መሰረት ተናግቷል። እንደውም ሰዎች እያሉ ያሉት እነዚህ ቤተ ክስረቶች ቤተ እምነቶች ናቸው፣ ሰዎች የሚድኑባቸው የመዳኛ መስመሮች ናቸው ብለው ነው የሚሉት። ገንዘብ እያዋጡ ነው ያሉት። ይሄ ትልቅ አደጋ ነው፣ ኩፍር ነው። الرضا بالكفر كفر፣ በኩፍር መውደድ ኩፍር ነው። ልክ ኢማንን መጥላት ኩፍር እንደሆነ ሁሉ አላህ ተባረከ ወተዓላ ቁርአን ላይ ذلك بأنهم كرهوا ما أنزل الله፣ ይህም አላህ ስብሓነሁ ወተዓላ ያወረደውን እነሱ በመጥላታቸው ሰበብ ፈአሕበጠ አዕማለሁም ስራቸውን በአጠቃላይ አበላሸው ይላል። በተቃራኒው ደግሞ ተቃራኒ ኩፍር መውደድ ኩፍር ነው። የተለያዩ የኩፍር ቦታዎችን አላህ ነው የሚመለክባቸው ማለት ኩፍር ነው። እኔንና የሆነን ካፍር ምንም አይለየንም ቢላዋ እንጂ ማለት ኩፍር ነው። እነዚህ የኩፍር ቃላቶች የኩፍር ሲጀመር የኩፍር ቃላቶች የሚባሉ በተወሰነ የተገደቡ አይደሉም። ዑለማዎቹ አንድ ሰው ሙርተድ የሚሆንባቸው ቃላቶች ብለው ሲሉ የሚጠቅሷቸው ቃላቶች ብዙ ናቸው። እንደ ተግባርም የሚያከፍሩ ተግባሮች ብዙ ናቸው። አንድ ሰው ቁርአንን አንስቶ ቢወረውር ከፍሯል። የግድ እኔ በቁርአን ከፍሬ ያለው አላህ እንዲህ ነው ምንትሴ ነው እስከሚል ድረስ ወይ ስላሴ ነው ምናምን እስከሚል ድረስ አንጠብቅም። ጤነኛ የሆነ ሰው ቁርአንን አንስቶ ከወረወረ ካፍር ነው። ቁርአንን ከረገጠ አንድ ሰው ካፍር ነው። ቁርአንን ለቆሻሻ ነገር ከተጠቃቀመበት ካፍር ነው። የኩፍር መንገዱ ሰፊ ነው የሚመጣበት መንገዱ እና ወላእና በራእ ላይ በጣም አህሉ ሱና ወልጀማዓ የራሳቸው እንግዲህ የገባው አህሉ ሱና ማለት ነው። የአህሉ ሱና መንገድ የተረዳ አህሉ ሱና ነኝ ያለ በአጠቃላይ አይሆንም። እንኳን አህሉ ሱና ነኝ ያለ በአጠቃላይ ይቅርና ሙስሊም ነኝ ያለ በአጠቃላይ ሙስሊም አይደለም። ያ ስለሆነ ይህንን ወላ እና በራእ ጉዳይ በደንብ ማጥራት ያስፈልጋል። በምንድን ነው ሰዎችን የምንወደው? በምንድን ነው የምንጠላው? ስንጠላው በምን ጠላው? በምን ጠላኸው? ይህንን ሰው ለአንተ ብሔር ያልሆነን ሰው ዝም ብለህ ትጠላለህ። ከየት አመጣህና ጠላኸው? ለምን ጠላኸው? ሙስሊም ነው። አላህ Subhanahu Wa Ta'ala እሱን መውደድ ጥሎብሃል፣ ግዴታ አድርጎብሃል። እሱ እንዴት ጠላህ? ያንን ካፊር ደግሞ እንዴት ወደድክ? ብሔሬ ነው ብለህ የምትወደውን ካፊር ለምን ወደድከው? በል እንደውም አንዳንዴ ተሰባስባችሁ ምን ስታደርጉ ትስተዋላላችሁ፣ የኩፍር ቦታዎችን ስታድሱ ትስተዋላላችሁ። ይሄ ነው የሚታየው ማለት ነው። ከዚህ ከስንት ዓመት በፊት የነበረውን አያቶቻቸውን እየጠሩ ይወዳደሳሉ በዛ ላይ ማለት ነው። በኩፍር ላይ በሽርክ ላይ ያለቁ አያቶቻቸውን ከዚህ በላይ ጃሂልያ አለ? ኢዘን ይሄ ዛሬ ላይ እንደዚህ የተናደ የዐቂዳ ጉዳይ የለም። እንደ ወላእና እንደ በራ የተናደ የዐቂዳ ጉዳይ የለምና ጥንቃቄ ማድረግ ይኖርብናል። ስንወድ በኢማን በላ ኢላሃ ኢለላህ፣ ስንጠላ ደግሞ ያንን ሲተው አንድ ሰው መጥላት፣ ከሱ ተበሪ ማድረግ ይሄ ግዴታ። ሐታ በዱንያ እንኳን መዋደድ ከአንድ ሰው ጋር ዱንያ ስለሚሰጥ በዱንያ ስለተገናኘ አብሮ ስለመሰራ በዚህ እንኳን መዋደድ አይቻልም። ስለ አላህ Subhanahu Wa Ta'ala ተብሎ መዋደድን አስመልክቶ የሚያስገኘውን ፈضል ከተናገሩ በኋላ አብዱላህ ብን አባስ ከዛ በኋላ በጣም እያዘኑ ምን ይላሉ? ዛሬ ግን ለቀድ ሳረ ዓመቱ መሐበት الناس اليوم في الدنيا፣ ዛሬ የሰዎች ውዴታ አብዛኛው ዱንያ ላይ ሆነ ብለው በጣም ያማርራሉ። እንግዲህ የእሳቸው ጊዜ ላይ እንደዛ ከሆነ ዛሬ ደግሞ አስቡ ምን እንደሚሆን ማለት ነው። ስለዚህ ቆም ብለን በምንድን ነው የምወደው ሰዎችን፣ እንደው ተውሂድ ስላላቸው ነው የምወዳቸው ብሎ ማወቅ ያስፈልጋል። ተውሂድ የሌለውን ሰው ፍጹም እንዳትወድ፣ ሙሽሪክ የሆነን ሰው፣ ሱፊ፣ ቁቡሪ እንዳትወደው፣ አባትህም ቢሆን ማለት ተበረእ ሚንሁ ከማ ተበረአ ኢብራሂሙ ሚን አቢህ፣ ከአባቱ ተበሪ እንዳደረገው ኢብራሂም ዓለይሂ ሰላቱ ወሰላም። የሙሐመድ ዓለይሂ ሰላቱ ወሰላም እናታቸውን እንደዛ የምትወዳቸውንና የሚወዷትን እናታቸውን ለሷ ዱዓ አድርገዋል እንዴ ከሞተች በኋላ? ሊያውም የሞቱት እኮ የነቢዩ ሰለላሁ ዐለይሂ ወሰለም እናት የሞተችው እኮ ነቢዩ ሰለላሁ ዐለይሂ ወሰለም ከመላካቸው በፊት ነው። በጣም ልጅ እያሉ ነው የሞተችው። ነገር ግን ይህንን ተውሂድ ስላልያዘች አበቃ። በእሷና በእሳቸው መካከል ያለ ነገር አክትሟል። استأذنت ربي أن أزور قبر أمي፣ የእናቴን ቀብር ልዘይር ጌታዬን አስፈቀድኩኝ ይላሉ አላህ መልእክተኛ ዓለይሂ ሰላቱ ወሰላም። فأذن لي فاستأذنته أن أستغفر لها፣ ለእሷ እስትግፋር ላደርግ አላህን አስፈቀድኩኝ። فلم يأذن لي፣ አልፈቀደልኝም። ما كان للنبي والذين آمنوا أن يستغفروا للمشركين፣ ለሙሽሪኮች እስትግፋር ማድረግ ነብዩም ይሁን ከእሳቸው ጋር ላሉ ፍጹም አይገባም ይላሉ አላህ። ይህን ያዙ። ዝም ብለን እንደው የፈለግነውን እኛ ብሔር እኛ ምን ሲሆን ዝም ብለን በተዓሱብ ወይ ደግሞ የሆነ በቃ በሆነ ጉዳይ ስለተገናኘንና ልክ አንዳንድ ሱብሃንአላህ አንዳንድ ጀማዓቶችም ጋር እንደምናየው ማለት ነው፣ በፍርቅ ደረጃ ያሉትን ተመልከቷቸው። አሁን እነዚህ የሚወዳደሱት ምናምን እርስ በራስ የሚካካቡት የጀነት ሙሽራ ምናምን የሚባባሉት አሉ አይደል? እነሱ በምን ላይ ነው የሚዋደዱት? አንዱ አንዱን የሚወደው በምን ላይ ነው ከተባለ በዚሁ በፍርቃቸው ላይ ነው። እስልምናን በያዘ ምናምን አይደለም። ለዚህ ነው ተብሊግይን አይተህ ከሆነ ከአህለ ሱና አይን የሚባለውን ሰው እንደው ይሄ ሰው በሞተ ብለው ነው የሚመኙት። ይሄ ሰው በሞተ ከአህለ ሱና አይን የሚባለው ጥሩ የሚባለው አላህ በገደለላቸው ደስተኛ ናቸው። ለምን ይላሉ? በመላሳቸው በኢማንና በኢማን ሲፋ ይላሉ እንጂ የሚወዱት እነሱ በቢድዓና በቢድዓ ብቻ ነው። በቢድዓና በቢድዓ ብቻ በዛ ልክ ነው ሰውን የሚወዱት። ልክ እንደዚሁ ሌሎቹም እንደዛ። ለዛ ነው ከነሱ ያልሆነ ሰው ሲሞት ከሙስሊሞች አህሉ ሱና ግን እንደዚህ አይደለም። እንደዚህ ጭፍን አይደሉም አህሉ ሱና። አህሉ ሱና መሰረት አላቸው። ለዚህ ነው ይኸው ምን የምንለው ويسلم من التخبط في توزيع الولاء والبراء፣ ወላእና በራእን ተውዚዕ በማድረግ ላይ ሰላም ይወጣል። ለአህሉ ሱና ለአቂዳ በትክክል የተረዳ ሰው ማለት ነው። አህሉ ሱና አወቅኩት አላወቅኩ፣ እኔ ጋር መጥቶ ነበር፣ ለኔ አጨብጭቦ ነበር፣ እኔን አወድሶኝ ነበር፣ አላወደሰኝም ምናምን የሚባል የለም። ተውሂድ ካለው ዋሊ፣ ተውሂድ ከሌለው የተበራእ ሚን፣ ለምን አባቱ አይሆንም፣ ለምን ልጁ አይሆንም ማለት ነው። ያ ነው አህሉ ሱና አቂዳ። ሌሎቹ አህለል ቢድዓ ግን የሚዋደዱትም ሰውንም የሚጠሉትም በዛው ላይ ነው። የሚዋደዱት በቢድዓው ላይ ነው። ሰው የሚጠሉት ደግሞ መጨረሻ ሰውየው ዕልም ሊኖረው ይችላል፣ አላህን ይፈራል፣ አንድም የሰው ሐቅ ነክቶ አያውቅም፣ ሰው አክባሪ ነው፣ አይዘልማቸውም እነሱንም። ነገር ግን ለምን ከኛ ጋር አልሰራም፣ ለምን ለኛ እውቅና አልሰጠንም በማለት ብቻ ከመግደል ድረስ ይሄዳሉ። እንኳን ሊወዱት ይቅርና ማለት ነው። ይሄ የአህሉ ቢድዓ ምልክት ነው። እዚህ ጉዳያቸው ላይ ወላ እና በራ ላይ ሙተኸብጥ ናቸው የመጨረሻ ማለት ነው። የሚረግጡበትን የማያውቁ ተኸቡጥ የሚያደርጉ ናቸው፣ የሚያጨመላልቁ ናቸው። ለዛ ነው ይኸው መሰለን ከጥፋት ከሰሩ ሰዎች ውስጥ አንዱ፣ ከሙስሊሞች ውስጥ አንዱ ለምሳሌ ሰው ቢገል አንዱ ይነሳና ከሙብተዲዓዎች ይላል፣ ይሄ ከእስልምና የወጣ ሰውዬ እንደዚህ አድርጎ ይላል። መድረክ ቢሰጠው የሆነች እንደው ነገር ከቀረበለት ምን ትላለህ ሲሉት ምን ይላል? ይሄ ከእስልምና ውጭ የሆነ ሰው እኛ እንደ እስልምና ይሄ ሰው ከእስልምና ወጥቷል ይላል። ሰው ስለገደለ ማለት ነው። ሌላኛውን ደግሞ ጳጳስ የሆነ ቄስ የሆነ ስንት ሰው ሲያጠብቅና ሲያከፍር የነበረ ሙጅሪም ይሞታል። ከዛ ለፖለቲካው ሲባል ምን ይላል? رحمه الله لما قدم للإنسانية من الخير፣ ለሰው ልጅ ሲያበረክት ለነበረው ኸይር አላህ ይዘንለት፣ አላህ እንዲያደርገው ይላል። هذا هو الإسلام። እስልምና ይሄ ነው። ወላሂ እስልምና እንደዚህ አይደለም። ወላ እና በራ የሚባለው ነገር ካልተስተካከለ እስልምና የለም። ይህንን ጥንቃቄ እናድርግ። በጣም ነው ሰዎች እዚህ ላይ የሚዋዥቁት። በዛ እኮ ነው አሁን እንደምታዩት አርረህማኑ አለል አርሽ ሰዋ የሚል ሰው ይከፍራል አለ አይደል? ሙፍቲው እኛ አርረህማን አለል አርሽ ሰዋ የሚል ሰው ይከፍራል ሲል መልሶ ደግሞ ታቦት የሚያወጣው ምንድን ነው ያላቸው? ታቦት የሚያወጡት ሙስሊሞች ናቸው። ታቦት የሚያወጣው ሙስሊም ነው። አርረህማን አለል አርሽ ሰዋ የሚለው ደግሞ ካፊር ነው። ተመልከት ወላና በራ ላይ ያለ ተኸቡጥ እንዴት ድብልቅልቅ እንደሚያደርጉት ማለት ነው። የተለያየ ረድ ሰጪ ነን የሚሉትን ተመልከት። ከነሱ ቅርብ ያለውን በሱና ላይ ጸንቶ የሚታገለውን ሰው ልክ ከባድ ሙብተዲዕ አስመስለው ይጨፈጭፉታል። በጣም ትልቅ የሆነ ሙብተዲዕን ደግሞ አምጥተው የሚያቀርቡበት ሂስና ትችት ራሱ እንደው ምን እየካበው ነው ወይስ በትክክል ስለሱ ነገር እየተናገረ ነው? ሽርክ ይዞ ስለሌላ ነገር ያወራል ማለት እና ይሄ ወላ እና በራ ያልገባበት እየጠፋ ያሌለበት ቦታ የለምና ጥንቃቄ ማድረግ። ስለዚህ ስለ ወላ እና በራ በጣም ጥናትን ማድረግ ያስፈልጋል። ና መሐባና በግዳ ላይ ተኸቡጥ ያደርጋሉ ሌሎቹ እና ዐቂዳ አልኢስላሚያን ጠንቅቆ የሚያውቅ ሰው ግን ዐቂዳ አህሉ ሱና ወልጀማዓን ጠንቅቆ የሚያውቅ ሰው አላህ ያተርፈዋል ይላል። በል ቱዕጢህ ይልቁኑ እንደውም ይሰጠዋል ይላል። ሚዕያራን ደቂቀን ረቂቅ የሆነን መመዘኛ ይሰጠዋል። ይህ ዐቂዳ ላ ዩኽጢኡ አበደን ፈጽሞ የማይሳሳት የሆነ ሚዕያር፣ ፈጽሞ የማይሳሳት የሆነ ሚዛንን ይሰጠዋል። የአህሉ ሱና ዐቂዳ ላይ ያለ ሰው ሰዎችን የሚመዝነው በእንትን አይደለም። ሁሉንም ቆማችሁ ሁሉ ሁሉንም የትኛውም እኔ ሙተፈሪዖቹንም አይቻለሁ፣ ሌሎቹንም ጉላቶቹን እስከ ተክፊሮች ያለው ማለት ነው። ከሙበድዑ እስከ ሙከፊሩ ያለው በዚህ መልሰ ደግሞ ከሱፍያው እስከ እኽዋኑ ያለው ያ ሁሉ እያንዳንዱ ወላ እና በራእ ላይ አጂብ ነገር ነው የምታይበት። አጂብ ነገር ነው የምታይበት። ሙተሰሪዑ እንደሱ ካሮጥክለት ላይ ዋሪ ያንተ አቂዳ ለሱ ምንም አይደለም። ያንተ ተውሂድ መናገር ለሱ ምንም አይደለም። ያንተ ሱና ማስተማር ለሱ ምንም አይደለም። ከሱ እኩል ካሮጥክለት ማለት ነው። እሱ የሚበድዐውን ካልበደዕክለት ያ ሙተሰሪዑ ነው። በል አንተና እሱ ምናምን እንዴት ነው ግን ምናምን ብለው አኺ ኻሪፍ አህል ሱና ሊል ይችላል ማለት እያጣጣለ አህል ሱና የሆነውን ሰው ከሱ የጠራ እንደሆነ አድርጎ ይገልጻል። እና ሁሉም ጋር ነው ችግር ያለው ይሄ ወላ እና የበራእ ጉዳይ ሁሉም ፊረቆች ጋር በተመሳሳይ መልኩ ችግር ታገኝባቸዋለህ። ሌሎቹ ይኸው ቅድም እንደገለጽነው ለቢድዓቸው ነው የሚወዱት እንጂ ለሱና ለተውሂድህ ብለዋል። አህሉ ሱና ግን የሚወዱህ እነሱ ጋር መጥተህ አብረህ ስለተቀመጥክ፣ ከነሱ ጋር ስለተዋዋስክ፣ ከነሱ ጋር ስለተዋወቅክ አይደለም።
አወቁ አላወቁ አንተ ያለው የዓለም ጫፍ ነው፣ ሌላው አህሉ ሱና ያለው ደግሞ የዓለም ጫፍ ነው። ብቻ የአላህን ኪታብ ቁርአንን ሁለታችሁም ስለምትከተሉ፣ ሐዲስን ሁለታችሁም ስለምትከተሉ ለዚህ ብሎ ነው የሚወደው፣ ለዚህ ብሎ ነው የሚያከብረው፣ ለዚህ ብሎ ይናፍቅሃል። ናም ይሄ ነው። ቀጥሎ ምን ይላል? ፈየስለሙ ሚን التشتت والتشرد والضياع። ትክክለኛ የአህሉ ሱናን ዐቂዳ ወላእና በራእ ላይ የያዘው ሰው እንግዲህ የአህሉ ሱና ዐቂዳ ወላእና በራእ ላይ የሚመሰረተው በምንድን ላይ ነው ብለናል? በኢማንና በዐመል ሳሊህ ሰዎችን የሚወዱት በተውሂዳቸው ኢማን ስንል ተውሂድ ነው። በዚህ ነውና ሰዎችን የሚወዱት ፈየስለም ሰላም ይወጣል። ትክክለኛውን ዐቂዳ የያዘ ሰው ሚነ ተሸቱት ከመበታተን ወተሸሩድ ተሸሩድ የሚለው ያው ተሸቱት ነው። ሻሪድ ይባላል። የፈረጠጠ ነገር ሐሳቡ የወጣ ከመሆን ሐሳቡ ያፈነገጠ ከመሆን አላህ ሰላም ያደርገዋል። ወضያዕ ከህላክ አላህ ሰላም ያደርገዋል። ፈያዕሪፉ ያውቃል መን ይዋሊ ማንን ወዳጅ አድርጎ እንደሚይዝ፣ ወያዕሪፉ ያውቃል መን ዩዓዲ ማንን ዓዳ አድርጎ እንደሚይዝ። ናም ወያዕሪፉ ያውቃል ማ ለሁ ወማ ዐለይህ ለሱ ያለውን መብት ያውቃል፣ ወማ ዐለይህ በሱ ላይ ያለበትን ያውቃል። ይሄ ነው። 16ኛው ነጥብ أنها تمنح معتنقيها እቻ ዐቂዳ ዐቂደቱ አህል ሱና ወልጀማዓ። ይህ እንግዲህ እዚህ ወላ እና በራ ላይ ወላሂ ጭንቅላቸው ውስጥ የሚመጣውን በዝርዝሩ ያልቃል። ያየሁት ችግር እስቲ አንዳንድ ሰዎች እንደው ሐቅ ከሆነ እኛ መቼም እኔ አሁን ስለ ሳዑዲያ መንግስት አንድ ሰው ቢጠይቀኝ አላህ ኸይራቸውን ይጨምርላቸው፣ አላህ ኸይራቸውን ይጨምርላቸው፣ ጥፋቶች ግን አሉ። ይሄንን መሰክራለሁ። ጥፋቶች አሉ፣ ክፍተቶች አሉ። ጥፋቶች አሉ ማለት ግን ምን ማለት አይደለም። ጥፋቶች አሉ ማለት አንተ ውጣባቸው፣ አምልጥባቸው፣ እንደዚህ በላቸው አይደለም። መጀመሪያ የነበሩበት ላይ አይደለም ያለው ማለት እየተሳነፉ ነው ያሉት። እነሱ ብቻ አይደለም፣ ሰው መጀመሪያ ያለበት ላይ አይደለም ያለው። ሁላችንም እየተሳነፍን ነው የመጣነው። ስለዚህ በአጠቃላይ መልኩ ኸይር አለ ሸር አለ ትላለህ። ዓለም ላይ ግን እንደነሱ እስልምናን የኻደመ የለም። ባጭሩ ከመንግስታት ተብሎ ከተቀመጠ ዓለም ላይ እንደነሱ የኻደመ የለም። ስለዚህ አንድ ሙስሊም ለነሱ ሊኖረው የሚገባው በጥቅል መልኩ እከሌ እከሌ ሳንል በጥቅል ለደውላው ሳዑዲያ ለምትባል ደውላ ሊኖረው የሚገባው ወላ ነው ሊኖረው የሚገባው ሙስሊም ናቸው። ትልቁ ወሃቢያ እየተባሉ ነው የሚከሰሱት። ዓለም የሚጮህባቸው በዚህ ነው። ሌላው ተውና ትልቁ የሚጮህባቸው ወሃቢያ ናቸው። የሼክ መሐመድ አብዱል ወሃብ ኪታብ ነው። ከትንሹ ትምህርት ቤት እስከ ዩኒቨርሲቲ ድረስ ያለው ይሄን ለምን ነቅሎ አልተወም ነው የሳዑዲ መንግስት። ዓለም ሁሉ የሚጮኸው ለዚህ የሚከሰሱት በዚህ ነው። ስለዚህ የሚከሰሱት በዚህ ከሆነ እኛ ደግሞ የምንወዳቸው ለዚህ ነው። እኛ ደግሞ የምንወዳቸው ለዚህ ነው። ሌላ ነገር የለም። እስቲ ሳዑዲን እንደዚህ አድርጎ የሚያብጠለጥለውን ማንን እንደሚወድና ከማን ጋር ፍቅር እንደያዘው ተመልከት። አጻጻፉ ማንን ነው የሚወደው? ማንን ነው የሚወደው ብለህ ስትል የሚወደው ኢራንን ነው። የሚወደው የሆነ ሱፊይ ቁቡርይ ነው። የሚወደው የሆነ ነገር ነው። ስለዚህ ምን ታይበታለህ? አተኸቡጥ ፊል ወላኢ ወልበራ። የሆነ እኮ ዲን ተነካ ብሎ ቢል ዑዝር ተሰጠዋለህ ያ አኺ። ግን እሱ ሽርክ ካለበት ጋር ያጨበጭባል። ተውሂድ የያዘውን ደግሞ ትንሽ ነገር ተፈጠረ ብሎ አምባጓሮ ይፈጥራል ማለት ነው።
ስለዚህ ይሄ አይሆንም። ይሄ ወላ እና በራእ ላይ የመጣ ትልቅ ቀውስ ነው። ወላ እና በራእን ከመሰረቱ አለመረዳት የሚያመጣው ጣጣ ነው። በዚህ ዙሪያ እንግዲህ የምታዩት ብዙ ይኖራል። በዛው ቀጥሉበት። የጀመርነው መሰረት ማለት ነው። በመካከላችን እስካለው እስከ ዓለም ላይ በጣም ብዙ ችግሮች በዚሁ በወላ እና በበራእ ዙሪያ ነው የሚሽከረከሩት። 16ኛው ነጥብ أنها تمنح معتنقيها የአህለ ሱናን አቋም ለያዙ ሰዎች ትሰጣለች ይላል። እቺ ዐቂዳ ዐቂደቱ አህለ ሱና ትሰጣለች። ምንን ትሰጣለች? الراحة النفسية والفكرية የነፍስና የአስተሳሰብ መረጋጋትን ትሰጣለች። فلا قلق في النفس ነፍስ ላይ ምንም መጨነቅ የለም። ولا اضطراب في الفكر በአስተሳሰብ ደግሞ መምታታት የለም። ለምን? لأن هذه العقيدة تصل المؤمن بخالقه عز وجل እቺ ዐቂዳ ከፈጣሪ ጋር አንድን ሙእሚን ታገናኛለችና ያ ይሄንን ዐቂዳ የሚይዘው ሰው ምንድነው የሚሆነው? ሰሊም አልባል ነው የሚሆነው። ውስጡ ሰላም ነው የሚሆነው። ሲጨናነቅ አታየውም። ሌላ ፍርቅ ላይ እንዳለው ወይም ሌላ እምነት ላይ እንዳለው ሌላ ኩፍሩን ባመነ ማለት ነው። ሱብሃንአላህ። لأن هذه العقيدة تصل المؤمن بخالقه عز وجل فيرضى به ربا مدبرا. الله تبارك وتعالى የእሱን ጌትነቱን አስተናባሪነቱን ይወዳል። ወሓኪመን ሙሸሪዓ እንዲሁም ደግሞ ሸርዕ አውጪ ፈራጅ መሆኑን አላህን ተባረከ ወተዓላ ይወዳል። ጌታ አላህ ተባረከ ወተዓላ ሐኪም መሆኑን ፈራጅ መሆኑን ሙሸሪዕ መሆኑን ይወዳል። ከአላህ ጋር ከኻሊቁ ጋር ስላስተሳሰረው ዐቂዳው ማለት ነው። ፈየጥመኢኑ ቀልቡሁ ቢቀደሪህ በአላህ ስብሓነሁ ወተዓላ ውሳኔዎች ሁሉ ቀልቡ ይረጋጋል። ምንም ነገር የሚያስጨንቀው ነገር የለም። ወየንሸሪሑ ሰድሩሁ ሊሑክሚህ ለፍርዱ ደረቱ ይሰፋል፣ ሰፊ ይሆናል። ወየስተኒሩ ፊክሩሁ ቢማዕሪፈቲህ አላህን በማወቅ ደግሞ የእሱ ፊክሩ ወይም አስተሳሰቡ የበራ ይሆናል። በዚህ የተነሳ ከሌሎች ሌላ ያልሆነ አቂዳ ላይ ካሉ ሰዎች በጣም ይለያሉ አህሉ ሱና ወል ጀማዓ። ይሄ ዛሂር የሚታይ ነው። አቂዳ ላይ ጠንክሮ የምታያቸውን ሰው ፍጹም በምንም ነገር ላይ ምንም ሲያስጨንቃቸው አታስተውልም ማለት ነው። ምንም ልባቸው እንደዚህ ውጥር የሚያደርገው ጨነቀኝ፣ እኔ መሄጃ አጣው፣ ጠበቀኝ የሚሉት ነገር የላቸውም። ምንም የሚያጠብ ነገር ውስጥ ስላልገቡ ማለት ነው። አላህ ልባቸውን ያሰፋላቸው ራሓን የሚሰጥበት ነገር ውስጥ ነው የገቡትና ፈልሰፋ ውስጥ እንደገባ ሰው አይደሉም። ኢልሐድ ውስጥ እንደገባ ሰው አይደሉም። ተሰውፍ ውስጥ እንደገባ ሰው አይደሉም። የተለያየ የሆነ ፊክራ ውስጥ ኸዋሪጅና የመሳሰለ ፊክራ ውስጥ እንደገቡ አይደለም። እነዛ ሰዎች እነዚህ አሁን የጠቀስኳቸው ነገሮች ያሉ ሰዎች ማየት ትችላላችሁ። ሁላቸውንም በጣም ቀሊቅ ናቸው። በጣም ይጨነቃሉ። በጣም ልባቸው አይረጋጋም። ለዚህ ነው አንድ የኸዋሪጅ መሪ ነበረ እንደው አቅርቦት የሆነ ሼክ በእንትን ላይ በቪዲዮ ላይ አቅርቦት ራሱ እስቲ እዩት ይላል። በጣም ከአነሁ መጅኑን ይላል ራሱ ሼክ እንደው እንደ መጅኑን ነው የሚያደርገው። በቃ ሲናገር በጣም ውርደታል፣ የማይሆነው ነገር የለም። ይሄ ቦኮ ሐራም የሚባለውን ይመራ ነበረ አቡበከር ማን ይሉታል? ቦኮ ሐራም የሚባለውን ናይጄሪያ ያለውን የኸዋሪጅ ክንፍ እሱ ነበር የሚመራው ይሄ ወጣት ማለት ነው። አልሙሂም ስታየው ራሱ ሙጠሪብ አልፍክር ነው። አነጋገሩ ምትትትት ያለ لأنه قلق ስለሚጨነቅ ማለት ነው። አላ ቢዚክሪላህ ተጥመኢኑ القلوብ። እቺ ትክክለኛው ዐቂዳ ከሌለች ራሓ አትመጣም። الراحة النفسية والفكرية የሚሰጠው በዚህ ትክክለኛ ዐቂዳ ላይ ላሉ ሰዎች ነው። በሌላ ፍረቆችም ላይ ማስተዋል ይቻላል። በሌላ ፍረቆች ላይ የልብ መጨነቅ ይበዛል። በዚህ የተነሳ ብዙ ብዙ ራሳቸውን እስከ ማጥፋት፣ ከቤተሰቦቻቸው እስከ መጥፋት፣ ቤተሰቦቻቸውን እስከ ማጥፋት ያደረሳቸው አይደለም እንዴ ሌሎች እንደምታዩት ማለት ነው። ሰላመቱል ቀስድ ወልዐመል ሌላው የአህሉ ሱና ወልጀማዓ መለያ ቀስድና ዐመላቸው ሰላም ነው ይላሉ። ምን ማለት ነው? ቀስድ ማለት ዓላማቸው ማለት ነው። አልዐመል ተግባራቸው፣ ዓላማቸውን ተግባራቸውን ዓላማቸውን ተግባራቸውን ሰላም የሆነ ነው። بحيث يسلم معتنقها ይህንን ዐቂዳ ዐቂደቱ አህሊ ሱናን፣ ዐቂደቱ አህሊ ሱና ማለት ኪታብና ሱና ማለት ነው። ሌላ ነገር የለም። ይሄንን ኪታብና ሱናን ጥብቅ አድርጎ የያዘ የተከተለ የአህሉ ሱና ወልጀማዓ ዐቂዳ የያዘ ሰው ሰላም ይወጣል። من الانحراف في عبادة الله عز وجل በአላህ ዒባዳ ዙሪያ ከመጥመም አላህ ይጠብቀዋል። فلا يعبد غير الله ከአላህ ውጭ ያለን አያመልክም። ولا يرجو سواه ከሱ ውጭ ያለን አይከጅልም። በዒባዳውም እንደዚሁ ምን ሆነ ማለት ነው? ሰሊም ከሽርክ ከምናምን ከኹራፋት ይጸዳል። ሌላውስ ከዛ ከቤተ ከስረቱ አመለጥኩ ብሎ ይመጣል። አሁንም እዚሁ እነዛኛዎቹ ለሩህባኖቻቸውንና ለአህባራቸው ሲያስደፉት ኸልቁን፣ ይሄ ደግሞ ለሼኹና ለዚህ ላለው ለአቢዱ ሲደፋ ይውላል ማለት ነው። የዚህን አንድ አብረን የነበርንበት ቦታ ነበረ። አብረን የነበርበት ቦታ ነበረ። አንድ ልጅ ሼኽየው እንትን ሲል ሱፍያ ነው ሼኽየው፣ እኛ የምንጠራበት ሳይሆን እዛው አካባቢ የነበረ አንድ ሼኽ ነው። እና ሊሂድ ምናምን አለ። ተነስቶ ገጠር ላይ እንግዲህ ደረሶች ምናምን የሸኙት አይደለ ሼኽየው። ተነስቶ ልጁ ሄደ። ልጁን ፈልጎ ስለሆነ ነገር ሼኽየው ይዞት ሄደ። ትልቅ ሰው ነው፣ የድሮ ሰው ነው። አሁን ከወሰደው በኋላ ምን አደረገው? ምን አየሁኝ ብሎ ነገር ልጁ ወላሂ በጀማዓ መጥተው አስራ ምናምን ሰዎች ናቸው አለ። ቁጥራቸው አሁን ተረሳኝ፣ 18 የሚሆኑ ቦታ ነገሩ የነበር እንግዲህ አስራ ምናምን ሰዎች ናቸው። አንዱ ከመካከል እንደዚህ ጎብደድ አላለም ማለት አስራ ምናምን ስጁድ ነው የወረዱለት አለ። መንገድ ላይ የሆነ ቦታ ስንደርስ ቀጥታ ስጁድ ነው የወረዱለት ለዚህ ሰውዬ ማለት እና ፈተና ነው። እነዚህ ሌላ አቂዳ ላይ ያሉ ሰዎች እኮ አላህን እያመለኩ ነው ለማለት እኮ ይቸግራል። በተለይ ቁቡር ይሄ ሱፊዩ አላህን እያመለከ ነው ማለት አይቻልም። አላህ በወህዳንያ እንጂ ስለማይመለክ ማለት ነው። አላህ ካልነጠልከው በስተቀር አመለክኝ አይልም። አላህ እሱን ለማምለክ የግድ መነጠል ያስፈልጋል እንጂ አላህ አብረህ ቀላቅለህማ ለማምለክ ከሆነ የመካ ሙሽሪኮች ምን አደረጉ ታዲያ? እሱን ነው እንጂ ያደረጉት እኮ ቀላቅለው አመለኩ እንጂ ሌላ ነገር አልነበራቸውም። ኢዘን ትልቁ ዐቂዳ በዚህች ዲን ውስጥ በእስልምና ውስጥ አላህን በብቸኝነት ነጥሎ ማምለክ ነው። ይህ ደግሞ ሰላመተል ቀስድ ወልዐመል ሊመጣ የሚችለው ይህን የአህሉ ሱና ወልጀማዓ ዐቂዳ ጠንቅቆ በማወቅና በመረዳት ነው ያላችሁ 18ኛው ነጥብ ይሄ። هذا وصلى الله وسلم وبارك على نبينا محمد وعلى آله وأصحابه أجمعين.